السلام عليكم ورحمة الله. كيف حالك؟ كم شهر اشتغل؟ انت ما في بيت كم راتب؟
لا شيء.
ما اشتغل انت، انت برا.
አየኛ ነገር አየኛ ነገር እንደው በየሄድንበት ክብር የለን፣ ሁሌ እንደተዋረድን። እነኚህ ወንድሞቼ እውነት እነሱን አይቼ የመጨረሻ ነው ያዘንኩት። እውነት አይ አየኛ ነገር በእውነት በቃ እስከ መቼ ነው ግን እንደዚህ ሆነን የምንቀጥለው? ግን በእውነት እስከ መቼ? በዚያ ላይ ደግሞ ፍቅር የሚባል ነገር የለንም። ፍቅር ጠፋ። ፍቅር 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 እኮ ቢኖረን እርስ በርሳችን ብንዋደድ እኮ ምንም ማለት አይደለም። ሌላውን ነገር እንቋቋመዋለን፣ ሌላውን ነገር እንችለዋለን። ግን እርስ በርሳችን ፍቅር የለም። አሁን እንግዲህ እየተካሄደ ያለውን እስኪ ሀገር ውስጥ ያለው ትታችሁ በስደት እንኳ ማለት ነው ስንት ነገር ተቋቁሞ ተው እዚህ ስደት ላይ አልፎ፣ ስደት እንግዲህ መቼም ያው ብስል ስትሉ ነው ወደ ስደት የምታስቡት አለ አይደለ? በቃ ኃላፊነት ሲኖርባችሁ፣ ጫና ሲኖርባችሁ፣ ብዙ ነገር ሲኖርባችሁ ያን ለመቋቋም ነው ሰው ልጅ የሚሰደደው ብዙ ነገር ሲኖረው ማለት ነው። እና እንደዚያ ሆነን እንኳን ጭንቅላት ያለው ሰው ነው የሚሰደደው ብዬ ነው የማስበው። እና እንደዚያ ተሰደን እንኳን ፍቅር የለንም ጎበዝ። እና እነኚህ ወንድሞቼ እንግዲህ ረዘም ያለ ቪዲዮን ወደ በኋላ ላይ ያስገባላችኋለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞርነሽ ታደሰ ቤተሰቦች ደህና ናችሁ? የኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ በሌ ማለት ነው። ምክንያቱም ከምንም ነገር በላይ ቅድሚያ ሰላም ይበልጣል ጎበዝ። ሰላም ከሌለ ሁሉ ነገር ከንቱ ነው። ሁሉ ነገር ከንቱ ነው በእውነት ማለት ነው። እና ሰላምን ይስጠን ለሁላችሁም በያላችሁበት ሰላማችሁ ይብዛልኝ እላለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እጅግ በጣም በጣም ሁላችሁንም ያስተምራል ብዬ አስባለሁኝ። እንግዲህ ወንድሞቻችን ደሞዝ ክፍያ ላይ ደርሰው አሰሪያቸው ጋር ሄደው ደሞዝ ሊቀበሉ ሲሉ ከአሰሪያቸው ጋር እንግዲህ የነበራችሁን ሙሉ ቪዲዮን አይቼ በእውነት ከልቤን ያዘንኩት በእውነቱ ማለት ነው። ሀገራችን ላይ ያለውን ነገር ታውቃላችሁ፣ በሀገር ውጭም ያለውን ነገር ታውቃላችሁ። ይህንን ሁሉ አየሁና የእነሱንም ነገር አየሁና ወይኔ ጉድ ያልኩኝ በቃ። ወንድ ልጅ ደግሞ ስትሆን በጣም ከባድ ነው። እኛ ሴቶች እኮ እንሻላለን የፈለገውን ነገር አሁን ሴትዬ ብትጨፍርብኝ ምንም ማለት አይደለም እችላታለሁ። ግን ወንድ ስትሆኑ ደግሞ በቃ ይፈታተናቸዋል አይደል? በቃ ብዙ ነገር አለና ወንድሞቻችን ወደው አይደለም ለካ የሰው ነፍስ የሚያጠፉት። በሳውዲ እንደዚህ ኮነ እንደዚህ ኮነ የሚነገረው ለካ ወደው አይደለም ነው ያልኩት በእውነት። እና ቪዲዮውን አስከትዬ አስገባላችኋለሁ፣ ሁላችሁም ታዩታላችሁ፣ እናንተ ትፈርዳላችሁ። እኔ ግን በእውነት ከአእምሮ በላይ ነው የሆነብኝ። እንደዚያ ሆነ እንኳን ትዕግስታቸው እስከ መጨረሻ ቁጭ ብያቸው ትዕግስታቸው ማለት ነው ትዕግስታቸው ሳይሟጠጥ እሱን በእውነት እኔ እንጃ ምን እንደምል ራሱ ችግር አለኝ። እግዚአብሔርን አይ ስደት አይ ስደት ስንቱን ስንቱን ነገር እንድትችሉ ያደርጋችኋል ማለት ነው። እና እንግዲህ በእውነት እኔ እንጃ እንደዚህ መሆኑ ለምን ፍቅር አጣን ግን ነው የኔ ጥያቄ። ቆይ ፍቅር ለምን ጠፋ? አንድ ብንሆን እኮ ብንተባበር እኮ ብንተጋገዝ እኮ የማናሸንፈው ድል የማናደርገው ነገር የለም። ብዙ ሰዎች ሲናገሩ አሜሪካ እንግዲህ ዛሬ ነው እንጂ እንደዚህ የሆነችው ድሮ እንደዚህ አልነበረችም ሲሉ በጣም ብዙ ሲናገር ሰማለሁኝ። ነገር ግን ብዙ አገር ዜጎች እየሄዱ ሲሰሩባት እሷም እየበለጸገች ስትመጣ እዚህ ደረጃ ደረሰች እንጂ እንደዚህ እንዳልነበረች የዛሬ ስንት ተንታኞች ሲናገሩ ሰምቻለሁ፣ በቅርብ ጊዜ ማለት ነው። እና ነገር ግን ሁሉም ሰው በጋራ ሲተባበር፣ ሰውን ሁሉ እየተቀበለች ሰውን ሁሉ ስታሰራ፣ ሁሉም ሲተባበርባት አደገች። እንኳን አይደለም አሜሪካ ማለት ነው፣ እዚህ እንኳን ኢማራት ውስጥ እንኳን እንደዚህ እንዳልነበረ የቅርብ ጊዜ ትዝታ እንደሆነ በጣም በቃ ትልልቅ ሰዎች የማይባሉ ሰዎች ይናገራሉ። በቅርብ ጊዜ ውስጥ እንደሆነች ሀገር የበለጸገችው ማለት ነው። እና አገራችን ግን ወዴት እየሄደች ነው? በተለይ አሁን አሁን ደግሞ እየተሰሙ ያሉ ነገሮች እጅግ በጣም አስደንጋጭ ነገር ናቸው ማለት ነው። አሁን በቅርብ የሰማሁት ነገር እንግዲህ ስለ ቤት ኪራይ በተመለከተ በጣም ነው የደነገጥኩት። እኔ በበኩሌ በጣም አዝኛለሁ። እና በእርግጥ ይሄ ሰውዬ ያወራውን ሁሉ አያደርግም። ወሬው ዝም ብሎ እንደ ሕፃን ልጅ ነው። ግን የሚወሩ ነገሮች አስደንግጧችሁም? አንድ ጊዜ አዛንና ቅዳሴ መስማት አልፈልግም፣ ከተማ ውስጥ የሚመጡት ሰዎች እየተረበሹ ነው፣ ስለዚህ አዛንም ሆነ ቅዳሴ መቆም አለበት ተባለ። ይህም ጉድ እኮ ነው። በቃ መሰማቱ ራሱ ይገርማችኋል። ባይፈጸም እንኳን ማለት ነው ወደ ተግባር እንኳን ባይገባ መወራቱ ራሱ እንግርት ነው ለእኔ ማለት ነው። አሁን ደግሞ ምን ተፈጠረ? አከራይና ተከራይ ቀበሌ ሄደው መዋዋል አለባቸው። ያልተዋዋለ ሰው እንደሚቀጣ ነው እንግዲህ አሁን ደግሞ አዲስ ሕግ ወጥቷል እየተባለ ያለው።
በጣም ያሳዝናል። በዚህም ሁኔታ በጣም ብዙ ተከራዮች እሰይ ሲሉ፣ አከራዮችም እንግዲህ ብዙ ናቸውን እየገለጹ ይገኛሉ። እኔ ከአከራዮች ጎን ነኝ በበኩሌ ማለት ነው። ምክንያቱም አከራዮች እንደምታውቁት የጣራም የመሬትም ግብር ይከፍላሉ። አገራችን ኑሮ ከቀን ወደ ቀን ጣራ እየነካ ነው ያለው። ብዙ ነገር ነው ወጪ ያለባቸው ማለት ነው። እና በዚህ ሁኔታ አከራይ ራሱ ይኖራል ብዬ አላስብም። በቃ ከዚህ ቀን ጀምሮ አከራይ ሁሉ የሚያውቀው ነው የሚመስል። ምክንያቱም አሁን እኮ በሃይማኖት ከመጣ ሰው ተጣላ፣ በዘር ተመጣ በተበጣበጠ፣ ያልተበጣበጥንበት ነገር ምንም የለም። አሁን ደግሞ የመጣው በአከራይና በተከራይ መካከል ለምን አትታመሱም ነው እንግዲህ አዲሱ አጀንዳ የመጣው። በጣም ያሳዝናል። እንደ አንድ ኢትዮጵያዊት ከልቤ አዝኛለሁ በእውነት። አሁን አሁን እየተሰሙ ያሉ ነገሮች በጣም አስደንጋጭ ናቸው። ከሰሞኑም እንግዲህ ከ600,000 ብር በላይ በአካውንቱ የተገኘበት ሰው እንደሚወረስበትም ተነግሯል ማለት ነው። ይህም ብቻ አይደለም፣ ቤትም ሆነ የተለያዩ እቃዎች ተገዝተው የተቀመጡም እነሱም ወደ መንግስት ንብረትነት እንደሚለወጡ ሁሉ ተነግሯል። እንግዲህ በጣም ብዙ አስደንጋጭ አስደንጋጭ እንደው እንደ አንድ ዜጋ ስትምሰሙት ነገር ጆሮ ክው ያደርጋል። እውነት ለመነጋገር በጣም ያማል ማለት ነውና ኢትዮጵያ ውስጥ እንደምታውቁት አብዛኛው ማህበረሰብ ችግረኛ ወይንም ደግሞ አቅሙ በቃ ራሱን balance አድርጎ የሚኖር ነው እንጂ ከዚያ ውጭ የሚችል አይደለም። ጥቂቶች ናቸው እንደፈለጉ የሚኖሩት፣ በጣም ጥቂቶቹ። አብዛኛው የምታውቁት ነገር ነው። ምንም ዝርዝር ምናምን አያስፈልገውም እና ቤተሰቦቻችን እናውቃቸዋለን። እና ይሄም ኑሮ ሆኖ በዚሁም ላይ እንግዲህ ጆሮ ደግፍ በጣም የምንሰማው ነገር አስደንጋጭ ነው። ይሄ እኛ አንድ ብንሆን ኖሮ ግን የማናደርገው ነገር አልነበረም። ግን በሃይማኖትም በሁሉም ነገር በቃ ተገባብን፣ ነፈሰብን፣ ተበታተንን፣ ተቆራረስን። በቃ ይሄ በጣም ያሳዝናል። ፍቅር አጣን። የድሮ ፍቅር አልናፈቃችሁም? ግን እኔ በጣም ነው የናፈቀኝ፣ በጣም ማለት ነው። በጣም እኔ እንጃ ዘመን በሪሞት ወደኋላ ወደፊት የሚንፏቀቅ ቢሆን ኖሮ እኔ ወደኋላ አንፏቀቀው ነበር እንደገና ማለት ነው። ግን አይደረግም፣ አይቻልም። በእኛ የሚሆን ነገር የለም። እግዚአብሔር ፍቅሩን አንድነቱን ይስጠን ነው የምለው። አረ እንደው እውነት ፍቅር የምንሆንበትን ጊዜ ያሳየኝ እግዚአብሔር። ከምንም በላይ የምመኘው ነገር በአሁን ሰዓት ይህም ብቻ ነው። የአሁኑ ያለው ነገር ሁሉ ያሳዝናል። የምንሰማው ነገር ሁሉ በጣም ያስደነግጣል። ይህን እየሰማን እኛ እኮ እንዴት ደህና እንሆን፣ እንዴት ሰላም እንሆን ጎበዝ። እና ለማንኛውም ይሄ በዚሁ እንዳለ ይቅርና ይሄ ወሬ እናቁመውና ፈጣሪ ፍቅሩን አንድነቱን ይስጠን። ሌላው ነገር ይዤላችሁ የመጣሁት ነገር ምንድን ነው? ከሰሞኑ እንግዲህ አንዲት እናታችን በሚዲያ ቀርባ ልጄ 10 አመት ዱባይ ቆይታ መጥታ ፓምፐርስና ኢንዶሚ ይዛ መጣች ብላ አይቻት እኔ በጣም በቃ ምን ልበላችሁ ሳቄ መጣ፣ አዘንኩም ከልቤ ማለት ነውና ይሄም ብቻ አይደለም። በአጠቃላይ አሁን ዱባይ ውስጥ ወደ 13 አመት ሆናት። ከ10 አመት ኢትዮጵያ ሄዳ እንግዲህ ቤተሰቦቿ በጣም ፊት ሲነሷት ተመልሳ ወደ አሁንም ተሰደደች ማለት ነው። ከተሰደደች ቀን ጀምሮ ግን ድጋሚ ወደ ቤተሰብ ስልክ አልደወለችም። በዚህም እንግዲህ ቤተሰብ በጣም በመደናገጡ ሚዲያ ወጥተው እባክሽን ልጃችን ድምፅሽን አሰሚን፣ እባክሽ እባክሽ ምንድን ነው የሆንሽው ነገር? ሰው እየተጠቀመብሽ ነው ወይ? እንዴት ነው ያለው ነገር ብላ እናቷ እንግዲህ ከሰሞኑ ወጥታለች። እኔ በጣም በጣም ብዙ ብዙ ነገር ታዝቤያለሁኝና እስቲ እናንተም በዚህ ጉዳይ ሀሳብ አስተያየታችሁን ስጡ። ሙሉን ዝርዝሩን እነግራችኋለሁኝ። ምንድን ነው እንግዲህ የሆነው ነገር ይቺ ልጅ ያሳደገቻት አያቷ ናት ያሳደገቻት ማለት አያትየው እንደውም በጣም ነው ያሳዘነችኝ። እግዚአብሔር ልጄ እባክሻለሁ በይኝ፣ አንዱ እግሬ ውጭ ነው፣ አንዱ እግሬ ቤት ነው እና ድምፅሽን አሰሚ አንድ አይነሽ ሊው ስትል አያትየው አንጀቴን ነው የበላችኝ። በእርግጥ ግን ጥፋትየው እናቷ ነው ብዬ ነው የማስበው። ብዙ ጊዜ አረብ ሀገር ቆይተን ስንሄድ ቤተሰቦቻችን ለምን ፊት እንደሚነሱን እኔ ግራ ግብት ነው የሚለኝ። ግራ ግብት በቃ ከአረብ ሀገር የመጣች ሴትዮ ጤነኛ አይደለችም ብለው ነው የሚያስቡት። ይሄ ነገር ገጥሟችኋል ግን comment ላይ ያስቀምጡ። እኛ እንወዳቸዋለን፣ ይናፍቁናል። ግን እኛ እዚያ ስንሄድ የሚያሳዩን ነገር በጣም ያሳዝናል። ይቺ ልጅ እንግዲህ ከ10 ዓመት በኋላ ስትሄድ ቤተሰቦቿ ፊት ባይነሷት ኖሮ እንደዚህ አጠፋም ብዬ ነው ማስበው። እና ብዙ ጊዜ ለምን እንደሆነ አላውቅም፣ ቢንያምን ሰምታችሁት ከሆነ ብዙዎቹ ከአረብ ሀገር የመጡ ናቸው እኛ ጋር በሕክምና ላይ ያሉት እየተረዱ ያሉት ብሏል። እና እባካችሁ እህቶቼ ከምንም በላይ አደራችሁን ራሳችሁን ጠብቁ፣ ብራችሁን ያዙ ጎበዝ፣ ብራቸውን ያዙ። ማርያምን እኔ በጣም በጣም ነው ያዘንኩት። ብዙ ነገር ተምሬበታለሁ፣ ግን ደግሞ በጣም ደነገጥኩኝ። ቤተሰብ እንደዚህ ነው እንዲያልኩኝ በቃ እና እንዶሚና ፓምፐርስ ነው የህፃናት ፓምፐርስ ይዛ የመጣችሁ ከ10 ዓመት በኋላ ስትመጣ ምንም ነገር እንደው ምናምን ብላ ስታወራ እኔ እንጃ በቃ አላለን። እናት ናት መቼም ጠልታት አይደለም ልጇን፣ ግን ሁኔታዋ ምንም እኔ እንጃ በቃ በጣም ነው ያበሳጨኝ። እነሱ እንደዚያ ፊት ባይነሷት ይሄን ሁሉ አመት ስልክ ሳትደውል ትጠፋለች ብዬ አላስብም በፍጹም ማለት ነው። ግን ካሳዩት ፊት አንጻር ከሁሉም ነገር አንጻር እንግዲህ ብቻ ፈጣሪ ወቀው ያለውን ነገር ከጀርባቸው።
ግን እኔ በጣም ነው ያሳዘነችኝ። እና ቤተሰቦች በያላችሁበት ሰላማችሁ ይብዛ። በሌላ ጊዜ በአዲስ ነገር እስከምንገናኝ እባካችሁ ራሳችሁን ጠብቁ።